ፊልሙ ሲጀምር ሳንጊዩ የተባለ ብቸኛ ስራም ጓደኛም የሌለውና ወላጆቹ የሞቱበት ምስኪን ጸሐፊ እያሳየን ነው። ከግማሽ ዓመት በላይ መተኛትም አልቻለም። ለዚህም ምክንያቱ በተኛ ቁጥር አንድ ጋኔን በህልሙ ይታይና ወደ ኃይለኛ ቅዠቶች ይቀይራቸዋል። ማታም ሳንግዩ በህልሙ በባስ እየሄደ ሳለ ጋኔኑ ይመጣና ጸጉሩን ይዞት በባሱ ቀዳዳ ከፈጠረ በኋላ ጭንቅላቱን ወደ ውስጥ በማስገባት ሲገላው ያልማል። ከቅዠቱ በኋላ ወዲያውኑ ከእንቅልፉ ነቅቶ ለመጻፍ ቢያስብም አከራዩ ምግብ እንዲያመጣለት ብሎ በሩን ያንኳኳል። ሳንግዩ የቤት ኪራይ የሚከፍልበት ገንዘብ አልነበረውምና በመስኮት ሲያመልጥ ያሳየናል። በመንገድ ላይ የተራመደም በህልሙ ምክንያት የጎበኛቸውን ሁሉንም ባለሙያዎች ያስታውሳል። ዶክተሮች፣ ሳይንቲስቶች፣ ሳይኮሎጂስቶች፣ ሃይማኖታዊ አማኞችና የመሳሰሉት። ነገር ግን በምንም መልኩ ሊረዳው የሚችል ምንም ተጨባጭ ነገር አላገኘም። ቀጥሎም ሳንግዩ አንድ ምግብ የሚሰራ ሰው ጋር ይሄድና ገንዘብ ስለሌለው እንቁላል የሌለበት ክሬፕ እንዲሰጠው ይጠይቀዋል። ነገር ግን ሰውየው ደስ እንዲለው በማለት እንቁላል ጨምሮበት መስራት ይጀምራል። ምግቡ እስኪደርስ ሲጠብቅ ከመንገዱ ማዶ ያለው ካፌ ይከታተላል። ሳንግዩ የሚወዳት ልጅ ሁዋኤር እዛ ትሰራለች። ከዓመታት በፊት ከጓደኞቹ ጋር ባር ውስጥ ሲዝናና እሷም እዛ ከባንድ ጋር ስትጫወት ነበረ ያያት። ስዘፍን ድምጿ በጣም ቆንጆ ነበርና ከዚያን ጊዜ ጀምሮ ስለ እሷ አለማሰብ አልቻለም። ምግቡ ደርሶ ሊበላ ሲዘጋጅም የእሱ የስራ ደንበኛ የሆነውን ሳንጂን በማየቱ በጣም ይደነግጣል። ከዛም የሮጠ ክሬፕ ይወድቅበታል። ሳንጊዮ ደክሞታልና በጣም ርቆ መሄድ አልቻለም። በመጨረሻም ሳንጂ ያዘው። ለዚህም ምክንያቱ የነበራቸውን የስክሪፕት ኮንትራቱን አላከበረምና በጊዜውም አላስረክብም በማለቱ እየወቀሰው ሳንጂ ሲበላ እንዲመለከት ወደ ሬስቶራንት ይወስደዋል። ሳንጊዮ እንቅልፍ እጦቱ ትኩረቱን እንዲስብና እንዲጽፍ እንደማይፈቅድለት ለማስረዳት ይሞክራል። ነገር ግን ሳንጂ አልሰማም በማለት ስክሪፕቱ በ10 ቀናት ውስጥ እንዲጠናቀቅም ያዘዋል። ከዚያም በኋላ ሳንጊዮ ወደ ቤቱ ሲመለስ የቤቱ አከራይ ቤቱን ቆልፎ ሁሉንም እቃ ወደ ውጭ አውጥቶ ይደርሳል። በዚህም የተናደደ መጻፍ ይችል እንደሆነ ለማየት ወደ ካፌ ይሄዳል። ነገር ግን በጣም ርቦት ስለነበር ለማሰብ አልቻለምና እንቅልፍም ወሰደው። በተኛበትም ጋኔኑ ከኋላው ይመጣና በሰንሰለት በሳንግዩ አንገት ላይ አድርጎ ጭንቅላቱን በጠረጴዛ ላይ መምታት ይጀምራል። ጠዋት ሳንግዩ ከእንቅልፉ ሲነቃ ላፕቶፑ ይሰረቅበታል። የስራ መስሪያውን በማጣቱና ቅዠቶችንና እውነታውን መለየት ያቃተው ሳንግዩ ራሱን እንደሚያጠፋና ከሞቱ ወላጆቹ ጋር እንደሚገናኝ የሚገልጽ መልእክት ለሳንጂ ሲልክ እንመለከታለን። ከሁዋይር ካፌ ባሻገር ያለውን የህንፃውን ጣሪያ መርጦ ለመዝለል ሲዘጋጅ ጠርዙ ላይ ሲወጣ ያሳየናል። ነገር ግን ያ ምግብ የሚሰራው ሰውየው ነፃ ምግብ በማምጣቱ መዝለሉን ተወው። ሰውየው በጣሪያ ላይ ከወጣ በኋላ ሳንግዩ ሲበላ ስለ ሞትና ስለ ህልም የተለያዩ አመለካከቶችን ይነግረዋል። እናም ቀላል መደምደሚያ ላይ ይደርሳል። ሳንግዩ በፍጥነት እነዚህ ቅዠቶች ሲያጋጥመው ለራሱ ህልም ያየው ነው ብሎ መናገር እንዳለበት ይነግረዋል። ሳንግዩ እስከ ማታ ድረስ ሁዋይርን ያየ ጣራው ላይ ይቆያል። እዚያም ምግብ ለመግዛትና የተወሰነ ገንዘብ ለማግኘት የራሱን ስልክ ይሸጣል። ቀጥሎም ወደ ሱፐር ማርኬት ሄዶ ከውስጥም አንዳንድ ነገሮችን ለመስረቅ ቢያስብም ነገር ግን እይታ ውስጥ እንደሆነ ሲመለከት ሀሳቡን ይቀይራል። የገዛውን ምግብም ከውጭ ሆኖ ሲበላ በድንገት ሁዋይር ስትቀርበው አይቷት ይደነግጣል። ሁዋይርም ወደ ጋኔን ትቀየራለች። ከዛም ጋኔኑ አንገቱን በመያዝ ወደ ላይ አንጠልጥሎ በሰይፍ ይገለዋል። ይህንንም የሱፐር ማርኬቱ አስተናጋጅ ያየች ሳንግዩ በሆነ በሚያስፈራ ነገር ውስጥ እንደሆነ አይታ ለአምቡላንስ ትደውላለች። ነገር ግን ሳንግዩ ያ የምግብ ሻጭ የመከረው ምክር ትዝ ይለውና ያለምኩ ነው በማለትም ይመልስለታል። ከዛም ጋኔኑ በማስተዋት ወደ ውስጥ ይወረውረዋል። ከህልሙም ሲነቃ የጋኔኑን ሰይፍ በእጁ ያገኛል። ዛሬ እንደሌላ ቀን ሰውነቱ ውስጥ ምንም አይነት ቁስል አይታይበትም። ቀጥሎም አምቡላንስ እስኪደርስ ከቦታው በመሸሽ ወደ አንድ ፓርክ ይሄዳል። እዛም ቁጭ ብሎ ህልም የሚያልም ይመስለው ነበር። ከዛም ሰይፉን የመረመረ ሌሊቱን ሙሉ ፓርክ ውስጥ ያሳልፋል። በማለዳም ሰይፉን በመያዝ ያገለገሉ እቃዎች ወደሚሸጡበት ቦታም ይሄዳል። እዛም የገዢዎቹን ሁሉ ጉጉት ባየ ጊዜ በእጁ አንድ በጣም ጠቃሚ ነገር እንደያዘ ይገነዘባል። ስለዚህ በምትኩ ወደ አንድ አራጣ አበዳሪ ሱቅ ለመሄድ ይወስናል። በዚያም የሰይፉን ትክክለኛ ዋጋ 20 ሺህ ይከፍሉታል። ሳንግዩም ምንም ጊዜ ሳያጠፋ አዲስ ኮምፒውተር ይገዛል። በጥሩ ምግብ ቤት መመገብ ይጀምራል። እናም በሚያምር ሆቴል ውስጥ መቆየት ይጀምራል። ሲመሽ ትንሽ የእንቅልፍ ክኒኖችን ወስዶ የተለመደ ህልሙ እስኪመጣ ድረስ ይጠባበቃል። ህልሙ በሆቴሉ ክፍል ውስጥ የሆነ ነውና ከክፍሉ ወጥቶ ኮሪደሩን እየቃኘ የአበባ ማስቀመጫ ወስዶ ያለምኩ ነው ይላል። ነገር ግን ምንም ነገር አይከሰትም። አሁንም ትንሽ ተጨማሪ ለማየት ወሰነ። ነገር ግን ያነ ጋኔኑ በትልቅ በወርቅ መጥረቢያ እያሳደደው ታየው። ጋኔኑ በመሳሪያው መታውና ወረወረው። ይህም ብዙ ጉዳት አደረሰበት። ነገር ግን ከጥቂት ምቶች በኋላ ሳንግዩ መጥረቢያውን በመያዝ ህልም ነው ይለዋል። ዳግመኛም ከእንቅልፉ ሲነቃ መሳሪያውን በእጁ ይዞ እየሳቀም ይነሳል። መጥረቢያውን የሚሸጠው እዛው የእቃ መሸጫ ሱቅ ሲሆን ገንዘቡን ወዲያውኑ በአስፈላጊ ነገሮች ላይ ያውላል። ሳንግዩ ጥሩ ልብስ፣ ጥሩ መኪናም ገዛ። እናም ከአንዳንድ ሴቶች ጋር ባር ውስጥ ሲጠጣ ያድራል። ወደ ሆቴሉ ክፍል ሲመለስ ግን አብረው እንዲገቡ አይፈቅድላቸውም። ከመተኛቱ በፊት ለታክሲ የሚሆን ገንዘብ ብቻ ሰጥቷቸው ይሸኛቸዋል።
ሳንግዩ ከመተኛቱ በፊት ህልሙንና ቅዠቱን ወደ ተሻለ ገንዘብ መቀየር የሚችልበትን ሀሳብ ማሰብ ይጀምራል። ይህም ብልሃት እንደሚሰራ ያውቃል። ሳንግዩ ጋኔኑ እስኪመጣ ድረስ ከመቀመጡ በፊት በጥንታዊ ቅርሶች ሙዚየም ውስጥ ያሉትን ቅርሶችን በማድነቅ እየዞረ ይመለከታቸዋል። በዚህ ጊዜ ጋኔኑ ሽጉጥ ይዞ ይመጣል። ሳንግዩ መሮጥና ጥይቱን መደበቅ ይጀምራል። ነገር ግን በመጨረሻ ጋኔኑ ያዘውና ገደለው። ሳንግዩ ከእንቅልፉ ሲነቃ ምንም ነገር ለመያዝ ስላልቻለ ስራውን ሳያጠናቅቅ መተው ስለማይፈልግ የእንቅልፍ ክንን ይውጣል። ወደ ህልሙ ተመልሶ እንደገና መሮጥ ይጀምራል። እናም ጥይት እንዳገኘው እየሸወደ ህልም ያየው ነው ብሎ ከመናገሩ በፊት ሁለት ጥንታዊ ቅርሶችን ይይዛል። እናም ከእንቅልፉ ሲነቃ ህልሙን እውን አድርጎታል። በዚህ ጊዜም ሳንግዩ የወሰዳቸውን ጥንታዊ ቅርሶችን ወደ ጥንታዊ ቅርስ ገዢዎች በመውሰድ በ2 ሚሊዮን ይሸጠዋል። እነሱም አንዳንድ ጥያቄ ለመጠየቅ ቢሞክሩም ሳንግዩ በብልሃት ያልፋቸዋል። ከሱቁ ሲወጣ የሞተ መስሎት የተናደደ ሳንጂ ያገኘዋል እና ልጣላው ቢፈልግም ሳንግዩ ያረጋጋዋል። ሳንግዩ በሚያምር ሬስቶራንት እንዲመገብ ከጋበዘው በኋላ ለ script የሰጠውን ገንዘብ መልሶ ከፍሎለት እንግዲህ እንደማይጽፍለት ይነግረዋል። በማግስቱ ወደሚወዳት ልጅ ወደ ሁዋይር ካፌ ገባ እና ማኪያቶ ካዘዘ በኋላ ታውቅኛለሽ ብሎ ጠየቃት። እሷም ታውቋለች፣ ነገር ግን አታውቀውም። ካፌውን ለምን እንደምትሸጥም ይጠይቃታል። እሷም ደንበኛ ስለሌላትና ሱቁ ዕዳ ያመጣባት እንደሆነ ገለጸች። በኋላ ላይ ማታ ሳንግዩ የስኬቱን ምስጢር ማወቅ ከሚፈልገው ከሳንጂ ጋር እራት እየበላ ይሰክራል። ሳንጂ ሳንግዩን ወደ ሆቴሉ ክፍል ወሰደው እና ከአልጋው ካስቀመጠው በኋላ የወጣ በማስመሰል ተመልሶ የሳንግዩ ቦርሳና የቼክ ደብተር ሲመለከት ሳንግዩ በእጁ የወርቅ ሰንሰለት ይዞ ከእንቅልፉ ሲነቃ በድንገት ይደነግጣል። እናም አሁን ምስጢሩን ስላወቀ ሳንጂ በዚህ ስራ እንዲረዳው ሲለምን እንመለከታለን። በማግስቱ ሳንግዩ የሁዋይርን ካፌ ገዝቶ አሁንም እንድታስተዳድር እንደሚፈልግ ነገራት። ገቢውን እንደሚካፈሉና ኪሳራውን እንደሚሸፍንም ይነግራታል። እሷም ምን ያህል አመስጋኝ እንደሆነች ለማሳየት እራት ጋበዘችው። በአዲሱ የጋራ ስራቸው ላይ ሲወያዩ ከቆዩ በኋላ ይለያያሉ። ከተወሰነ ጊዜ በኋላ የሁዋይር ካፌ በደንበኞች ይሞላል። ምክንያቱም ሳንግዩ ለሚመጡ ሰዎች በጎዳና ላይ ክፍያ እንዲከፍል ሳንጂን ልኮታልና። ሳንግዩም በህይወቱ ጠቃሚ ምክር ለሰጠው ሰው ለማመስገን ያህል በቦርሳ ብዙ ገንዘብ ይተውለታል። ሳንግዩ ከስራ በኋላ ከሁዋይር ጋር በየቀኑ ወደ ቤቷ walk ማድረግ ይጀምራል። እሷም ሳንግዩ ተራ ጸሐፊ ይመስላት ነበር። ነገር ግን አንድ ቀን ምሽት ቀይ መኪናዋን ከህልሙ እንድትነዳ ፈቀደላት። እሱም ለእሷ እንደሆነ ይነግራታል። ይህም እሱ በጣም ታዋቂ የ script ጸሐፊ እንደሆነ እንድታስብ ያደርጋታል። እሷም መኪና ስትነዳ ሳንግዩ ያገኛትን ቀን ያስታውሳል። ከፕሮግራሟ በኋላ ከቀድሞ ኤክሷ ጋር ተጣልታ ስታለቅስ አይቶ ካባበላት በኋላ ወደ ሲኒማ ከአንድም ሁለቴ እንደሄዱም ያስታውሳል። ሳንግዩ ሁዋይርን አሁንም ወደ ሲኒማ ለመሄድ ቢጠይቃትም እሷ ግን ያንተ ድርሰት ካልሆነ አልሄድም ትሏለች። እሱም እሷ ደስ እንዲላት ስለፈለገ መጻፍ ይጀምራል። ከጨረሰም በኋላ ለሳንጂ ሰጥቶት ስተኛ እንዲያነብም ይነግረዋል። ሳንጂም እያለቀሰ አንብቦት በጣም አሪፍ እንደሆነ ይነግረዋል። ቀጥሎም ለአሳታሚዎች በመስጠት በጣም ታዋቂ በሆኑ ሰዎች ፊልሙ እንዲሰራ ገንዘብም ይሰጣቸዋል። እነሱም እሱን ለማመስገን ስለፈለጉ ልዩ የእራት ዝግጅት ያዘጋጃሉ እና እሱም ሁዋይርን ይወስዳታል። ሳንግዩ አሁን ላይ ዓለምን ዞሮ ማየት ስለፈለገ ብዙ የተሳካላቸው ፊልሞችን እንደጻፈ ቢነገርም credit አልወሰደባቸውም። ከጥቂት ቀናት በኋላ በህልሙ ሳንግዩ በጣም ልዩ የሆነ ነገር ያገኛል። በአንድ መነኩሴ ላይ ያለውን የወርቅ ቀበቶን ለመውሰድ ሲሞክር እጁ ሲቀልጥ ያሳየናል። ምንም ተስፋ ሳይቆርጥ እንደገና ይሞክራል። ቀበቶን ከመነኩሴው ላይ ሲያስወግድ ሰውየውም በሁለት በሚያጨሱ ጣቶች ደረቱን ሲነካ እናያለን። ነገር ግን ሳንግዩ ስለ እሱ በጣም የተጨነቀ አይመስልም። የተለመደው ጋኔንም ዛሬ አይታይም። እሱም ከቦታው ሲወጣ መነኩሴውም ጭምር በቦታው ያሉት በሙሉ ሲበተኑ እንመለከታለን። በአንድ ቀን ምሽትም ሳንግዩ ሁዋይርን ራሱን ሊያጠፋ ወደ ነበረበት ጣሪያው ላይ በመውሰድ ለእሷ የተዘጋጀላትን የርችት ትርኢት ያሳያታል። እሷም እሱ በድጋሚ ራሱን እንዳያጠፋ ስጋት እንዳደረባት ነገረችው። እሱም ራሱን እንደማያጠፋ ቃል ይገባላታል። ከዚያ በኋላ ወደ ቤቷ ሄዱ እና ራሷን በመታጠቢያ ቤት ውስጥ refresh ስታደርግ እሱ ደግሞ መውጣት እንዳለበት አስቦ ሲወጣ በድንገት ደረቱ ላይ የሆነ ነገር ይመታዋል እና በመስታወት ውስጥ ሲያይ በቆዳው ላይ ሁለት የሚያጨሱ ጥቁር መስመሮችን ይመለከታል። አሁን ደግሞ ህልሙ በረንዳ ላይ ምስጢራዊ ምስል ያለው ረጅም ባዶ ህንፃ ውስጥ እንዲታይ ያደርገዋል። ሳንግዩ በጣም የተጠጋ ሲመጣ የራሱን አሮጌ ማንነት ይመለከታል። ከዚያም እሱ ሲቀልጥ ያሳየናል። ከእንቅልፉ ሲነቃ በትከሻው ላይ አዲስ ጠባሳ ያያል እና ሰዓታት ያለፉ ሲሄዱ ተጨማሪ ጠባሳዎች ብቅ ብቅ አሉ። ሁሉንም ጋኔኑ በቀድሞ ህልሞቹ ከጎዳው ቦታ ጋር ያዛምዳቸዋል። በማግስቱ ጠዋት ተጨማሪ ምክር ይሰጠው እንደሆነ ለማየት ምግብ የሚሰራው ሰውየው ጋር ሲሄድ አንድ መኪና መጥቶ አፍኖት ይወስዳሉ። በመጨረሻ ጭንብሉን ከጭንቅላቱ ላይ ሲያነሱ ሳንግዩ በቺያንግጂ በሚመሩ ወንጀለኞች ቡድን ተከቦ በአንድ ኦና ህንፃ ላይ እንዳለ ይገነዘባል። ሳንግዩ የፈለጉትን እንደሚከፍል ነግሯቸው በ10 ሚሊዮን ከተስማማ በኋላ ለሳንጂ ደውሎ ገንዘቡን እንዲያመጣ ይነግረዋል። እሱም ሲመጣ የቺያንግጂ ሰዎች ገንዘቡንና ሳንጂን ዳግም ለመደራደር ይጠቅሟቸው ዘንድ ይወስዷቸዋል። ቀጥሎም ቺያንግጂ ወደ መኖሪያ ቤቱ ራሱን ከሳተ በኋላ ይወስደዋል።
ከዚያም በተደበቁ ክፍል ውስጥ ያሉ ቅርሶችን አሳይቶት ቺያንግጂ እነዚህን ሁሉ ብርቅዬ እቃዎች እንዴት እንዳገኘ እንዲናዘዝ ለማድረግ ሲሞክር አንድ ሰው ሊያየው ወደ ህንፃው ይደርሳል። እሷም ኋየር ነች። እንግዳ ተቀባዩ መድረሷን በ intercom በኩል ያስታውቃል። ከአሳንሰሩ እንደወጣችም ከዘራፊዎቹ አንዱ ይይዛትና ሳንግዩን ወደሚጠብቁበት ቦታ ይወሰዳት። ሳንግዩም እሷን እንዲለቋት ቢጠይቋቸውም እምቢ ይሉታል። ቀጥሎም ቺያንግጂ ወደ ኋየር ሲዞር ራሷን ለመከላከል ፍሬውን ትመታና ይወድቃል። እናም ይህንን እድል በመጠቀም ሳንጂ የያዛትን ሰውየውን በአበባ ማስቀመጫ ይመቷል። ሳንግዩም የያዘውን ሰው ነክሶ ለማምለጥ ችሏል። ነገር ግን ብዙም ሳይርቀው በጩቤ ይወጓል። ሶስቱም ሸሽቶ ሊያመልጡ ሲሞክሩ ቺያንግጂ የደበደበውን ሰው በጥይት ይመቷል። ሳንግዩ በቁስሉ ምክንያት መራመድ ሲሳነው እንመለከታለን። ከሁለት ከሰለጠኑ ሰዎች ጋር ተጋፍጦ ማምለጥ ያልቻለው ሳንጂ ሳንግዩና ኋየር ሲያመልጡ ራሱን መስዋዕት በማድረጉ ነፍሱን ከስጋው ያለያዩታል። ቀጥሎም ሳንግዩ በድንገት ራሱን ፍርስራሽ ውስጥ ያገኛል። መንቀሳቀስ ሲጀምርም በሱ ላይ የነበሩ ቆሻሻዎች ወደ ኋላ ሲሸሹ እንመለከታለን። ከዛም አንድ የሚያበረቀርቅ በር መንካት ይጀምራል። ያም እሱ በፊት ወደ ነበረበት ህልሞች ሁሉ ይመልሷል። ያም ሲያልቅ ግዙፍ ክሪስታል ግድግዳ ወዳለበት አካባቢ ይሄዳል። እሱንም ደግሞ ደጋግሞ መምታት ይጀምራል። ልክ እሱን በመታው ቁጥርም ሳንግዩን ያቆሰለው ነበር። ሳንግዩም ክሪስታሉን ደሙ ፈሶ እስኪያልቅ ድረስ በመምታቱ እዛው ይሞታል። ቀጥሎም ሰውነቱን መለወጥ ይጀምራል እና ሳንግዩ ራሱን ጋኔን ሆኖ አገኘው። በእጁ በያዘው ሰይፍም ክሪስታል ግድግዳውን ደጋግሞ ይመታል። እሱም የመሰለው አከራዩንና ሳንጂን ይመስለው ነበር፣ ምክንያቱም ለሱ ጥሩ አልነበሩምና። በመጨረሻም ግንቡን አልፎ ይገባል። ከዛም ሁሉንም ያለምንም ማመንታት ይገላል። አስፈላጊ ሆኖ ሲገኝም እንግዳ የሆነ የጦር መሳሪያ እንዲታይ ያደርጋል። ከዚያም በኋላ ወደ ሳንግዩ ይመጣል። እሱንም ሊገላው ሲዘጋጅ ህልም ነው አለው። ከህልም ያመጣቸው ሁሉንም ጥንታዊ ቅርሶች ከራሱ ቤትና ከሀብታሞች ማከማቻ መጥፋት ይጀምራሉ። ሳንግዩ አሁንም ራሱን ስቶ ድጋሚ ይተኛል። ከእንቅልፉ ስነቃ ያነ ዕቃ ሊሰርቅ በነበረበት ሱቅ ራሱን ያገኛል። ኋየርም እሱን እዛው ስታገኘው ከዚህ በፊት እንደምታውቀው ትነግሯለች። እሱም ምን ምን እንዳደረገ ሙሉን ነገራት። እሷም ይህንን ታሪኩን በመጽሔት እንዳነበበች ትነግረዋለች። እሷም ደስ የሚል እንደነበር እሷም ደስ ይላል ስትል በሚያምር ፈገግታ ትገልጽለታለች። ከዛም አዘነችለትና ነገ ወደ እሷ ካፌ መጥቶ ስራ እንዲሰራ ከነገረችው በኋላ እንዲተኛ ትታው ትሄዳለች። ከተወሰነ ጊዜ በኋላ ካፌ ውስጥ እየሰሩ ሳሉ ኋየር ለሳንግዩ የሚጽፍበት አዲስ ላፕቶፕ ስጦታ ሰጠችው። ቀጥሎም ሳንግዩ ገንዘቡን ለመመለስ በአንድ ሬስቶራንት ውስጥ ከሳንጂ ጋር ይገናኛል። የተገናኙትም ለሳንጂ እንዲጽፍለት የነበረውን script ስላልጻፈ የወሰደውን ገንዘብ ለመመለስ ነበር። ነገር ግን ሳንጂ ገንዘቡን አለመቀበሉ ብቻ ሳይሆን በምላሹ የበለጠ ይሰጠዋል። ምክንያቱም ከሳንግዩ አሮጌ script ኦች አንዱን መሸጥ ችሏልና። ከብዙ ጊዜ በኋላ አሁን በህይወቱ ረክቷል። ሳንግዩ ያን ምግብ የሚሰራውን ሰውየውን ምግብ ሊያዝ ይሄዳል። እናም ሰውየው ገንዘቡን የመለሰ በሆዱ ላይ ያለውን ጠባሳ ያሳየዋል። ምክንያቱም የሆነ ጊዜ እሱም እንደ ሳንግዩ ሆኖ ነበርና። ቀጥሎም በመንገድ ዳር በላቡ የሚሰራው ስራ ሰላሙን እንደሚሰጠው እየነገረው ፊልሙ በዚህ ይጠናቀቃል። ሰው የላቡን ሲበላ ይጣፍጣል። ቃልሜ 24ን like ና subscribe ያድርጉ። እናመሰግናለን።